ሰላም ለእናንተ ይሁን የተወደዳችሁ ተመልካቾቻችን፣ ከመለኮት ቴሌቪዥን አገልግሎት ነው። እግዚአብሔር እናመሰግናለን። ለዛሬ የተወደደችውን እህታችንን ዶክተር መስከረምን ጋብዘናል። በዶክተር መስከረም አገልግሎት ዙሪያ እና በአጠቃላይ ደግሞ በቤተሰብ አገልግሎት ዙሪያ እንነጋገራለን። አብራችሁ እንድትቆዩ እንጋብዛችኋለን። ዶክተር መስከረም ራሷን ከማስተዋወቋ በፊት ለአንድ ደቂቃ እንድንጸልይ በጌታ ፍቅር ጠይቃችኋለሁ። እግዚአብሔር የዘላለም አምላክ ይህንን ጊዜ እንድትባርክ፣ በየቤታቸው ሆነው የሚያዳምጡንን ደግሞ በዚህ ውስጥ አልፈህ ሕይወታቸውን እንድትሰራ፣ እግዚአብሔር አባትና አምላክ ሆይ ነገሮቻቸውን ለበጎ እንድትቀይር አየሩንና እኛን ሁሉን ለአንተ አደራ አሳልፈን ሰጠን። በሰሚዎች ሁሉ ላይ እግዚአብሔር ሆይ ያንተ ማስተዋል፣ በተናጋሪዎች ሁሉ ላይ ያንተ ጥበብ ይብዛ። በጌታ በኢየሱስ ስም አሜን።
አሜን።
አሜን። ዶክተር መስከረም እንኳን ደህና መጣሽ። እስኪ ለተመልካቾቻችን ራስሽን እንድታስተዋውቂ እጋብዝሻለሁ።
እሺ፣ እኔ መስከረም ታደሰ ክፈተው እባላለሁ። ዶክተርነቱ የመጣው ከፋርማሲ ነው። I'm a pharmacist professionally። ግን ደግሞ እግዚአብሔር ረድቶን እኔና ባለቤቴን ከ December 2013 ጀምሮ ሙሉ ሰዓቴን ለአገልግሎት ሰጥቻለሁ። የአንድ ወንድ ባለቤት ነኝ። እግዚአብሔር ሲፈቅድ ከፈቀደና March፣ አሁን በፊት ለፊታችን ያለው March 2015 ላይ 18 የትዳር ዓመታችንን እናከብራለን። ሶስት ልጆች አሉን። እግዚአብሔር በጣም ውብ በሆኑ ልጆች ባርኮናል። የመጀመሪያ ልጃችን የ16 ዓመት ወንድ ልጅ፣ ሁለተኛ ልጃችን ደግሞ የ14 ዓመት ሴት ልጅ፣ እንደገና ደግሞ ሶስተኛ ልጃችን ደግሞ የ12 ዓመት ወንድ ልጅ አለን። የምንኖረው በሜሪላንድ አሜሪካ ነው።
አሜን። እግዚአብሔር ይመስገን። እንግዲህ በእግዚአብሔር መንግስት ውስጥ ትልቁ አገልግሎትሽ ቤተሰብን በተመለከተ ነው እና ወደ አንቺ አገልግሎት ከመሄዳችን በፊት በአጠቃላይ በዘመናችን ያለውን ትዳር እንዴት ትገመግሚዋለሽ?
ማለት የክርስቲያኑንም ክርስቲያን ያልሆነው ማለት ነው።
በአጠቃላይ በዓለም ያለውን ሁሉ መጀመሪያ።
ጥያቄውን ገና ስጠይቀኝ ወደ ልቤ የሚመጣው ያው የእግዚአብሔርን ቃል በተመለከተ ትዳርን ሳየው በጣም ልብ የሚሰብር የሚያሳዝን ቦታ ላይ ነው ያለው ነው ብዬ ነው የማስበው። ምክንያቱም ትዳር ማለት የአንድ ጥሩ ትዳር ማለት የአንድ ጥሩ society ምልክት ነው። ያ ምን ማለት ነው? አሁን የሚታየው ትዳርና የምናየው ትዳር reflect የሚያደርገው የ society ን የመውደቅ መንገድ ይመስለኛል። እና የምናየው ስዕል የ society ን መውደቅ ወደ ታች መውረድን ነው። እና ሁል ጊዜ የማንንም ትዳር ማለት ነው ሳይ ታዲያ ያንን ነው የምመለከተው። Reflect የሚያደርገው የ society ን ወዴት እንደሚሄድ፣ ውድቀቱ ወዴት እየሄደ እንዳለ የሚያሳይ ነው። በዛ ነው የማየው። በአጠቃላይ generally የሚያምንንም የማያምንንም ትዳር ብዬ የማየው።
ነጥለን ደግሞ የክርስቲያኑን ትዳርንስ ብናይ የክርስቲያኖች ትዳር በአሁኑ ዘመን ምን ይመስላል ትያለሽ? ብዙ counsel እንደማድረግሽ፣ በዚህም ዙሪያ እንደማገልገልሽ፣ በቤተ ክርስቲያንም እንደመኖርሽ እንዴት ታየዋለሽ?
ከዓለም የተለየ ስዕል እያየሁ አይደለሁም ብዬ ነው የምገምተው። በእኔ ግምት ማለት ካለኝ ልምድም ቅድም እንደተናገርከው involve የማደርግበት ብዙ ሰዓቴን የማጠፋበት በ counseling ላይ ነው እና የተለየ ነገር እያየሁ አይደለሁም። ሰዎች ትዳራቸውን አያያዛቸው ከመኪና አያያዛቸው በጣም የወረደ ነው። እንግዲህ አስበው፣ መኪናህን ታጥባታለህ፣ ንጹህ ታደርጋታለህ፣ oil ትቀይራለህ። ብዙም የመኪና እውቀት ባይኖረኝም ግን maintenance ያስፈልገዋል። ባለቤቴ ቀጥ እያልኩ እየነዳሁኝ መኪና እየሄድኩኝ ከነገ ጀምረሽ እንዳትነጂ ያቺ መኪና ይለኝና የወስዳት ነው ነገር ተደርጋ ትመጣለች። Maintain ያደርጋታል ማለት ነው። ሰው መኪናውን ጥሩ ይይዛል ከትዳሩ ይልቅ እና ከዓለም ብዙም ይለያል ብዬ አላስብም። በእርግጥ ጌታን ማወቅ፣ ቤተክርስቲያን መምጣት፣ ቤተክርስቲያን በየጊዜ የሚመጡ ሰዎች የትዳር የፍቻቸው rate በ research ም ትንሽ ዝቅ ያለ ነው ይባላል። ግን አሁን ደግሞ ብዙ የተለያዩ research ኦች በክርስቲያንም የሚመጣው ከ secular ም የሚመጣው በሚያስደንቅ ሁኔታ በዓለም ያለውና በቤተክርስቲያን ውስጥ ያለ የትዳር ሁኔታዎች ተመሳሳይነት አላቸው።
ስለዚህ እንደሚጠበቅብን ወይም እግዚአብሔር እንደፈጠረው ክርስቲያኖችም ልንኖር እንደተጠራንበት ትዳር እየኖርን አይደለንም እና ስለዚህ ያለውን የክርስቲያኖችን ትዳርና የእግዚአብሔርን ሀሳብ ወይ ከቃሉ ሚዛን አንጻር ስታዩ ምንድን ነው የጎደለው?
ይሄ ጥያቄ በጣም ትልቅ ነው፣ ሰፊ ነው። መጀመሪያ አንድ ነገር አሁን ለምሳሌ ቅድም ለምሳሌ የሰጠሁት የመኪና ነገር፣ መኪና እኔ አሁን ለምሳሌ አላውቅም አልኩ፣ ግን መኪና ብትሰጠኝ እንዴት maintain የሚደረግ እንደሆነ ባላውቅ መኪናው መውደቁ አይቀርም። አንድ ጊዜ አስታውሳለሁ፣ በጣም ረጅም ጊዜ መኪና ስነዳ አንድ አብሮኝ የሚሰራ ሰው ምን አለኝ፣ "Oil ኡን ቀይረሻል እንዴ?" አለኝ። No፣ ምንም እየነዳሁ ነው፣ ምንም መኪናው አላስፈለገውም አልኩት። ምክንያቱም እኔ መኪና መቀየር ያለበት ወይ ሲቆም ወይ የሆነ ነገር ሲበላሽ ነው የመሰለኝ። አየህ፣ ስለዚህ ያ ምንድን ነው የሚያሳየው? አለማወቄን ነው። ስለዚህ ብዙ ጥፋት በህይወታችን የሚመጣው ሁላችንም እውቀት ከማጣት ነው። አሁን ለምሳሌ ትዳር ምንድን ነው እንደ እግዚአብሔር ቃል? ባል ምን ማለት ነው? የባል role ምንድን ነው? የሚስት role ምንድን ነው? በአጠቃላይ ደግሞ ስዕሉን ስታይ ለምንድን ነው ትዳር ያስፈለገው? ትዳር የሰው ሀሳብ ነው ወይስ የፖለቲካ ሀሳብ ነው? አየህ፣ አሁን አንዳንድ ጊዜ ሰዎች homosexuality በቃ marriage certificate ተፈቀደላቸው ሲሉ የ homosexuality የወንድና የወንድ የሴትና የሴት የትዳር ሰርቲፊኬት ተፈቀደላቸው፣ እሱ ትዳር አይደለም፣ marriage አይባልም። ምክንያቱም marriage የሁለት አንድ የነበሩ ሁለት የተከፈሉ ሰዎች እንደገና አንድነት ነው። ስለዚህ የሁለት ወንድና የሁለት ሴት መሆን አይችልም። ግን ያንን marriage የሚለውን ነገር ላለመስጠት ሰው marriage ምን እንደሆነ ማወቅ አለበት።
እግዚአብሔር ይመስገን።
ስለዚህ ትልቁ ይቅር፣ እሺ።
በጣም ይቅርታ ዶክተር መስኪ፣ እና በጣም ትልቅ ነጥብ ነው ያነሳሽው። እስኪ እንደገና ተናገሪው። ትዳር ማለት አንድ የነበረ ሁለት ተከፍሎ የነበረ ሰው ምን ማለት ነው?
አንድ የነበረ ሁለት ተከፍሎ እንደገና አንድ ይኸውልህ፣ አሁን በጣም ወደ እግዚአብሔር ቃል አለ። ዘፍጥረት 1 ላይ ምን ይላል? ሰውን እንደ አምሳላችን እንስራ ብሎ ወንድና ሴት አድርጎ ሰራቸው ይላል። የመጀመሪያው ዘፍጥረት 1 ላይ ስታነብ የሚያወራው summary ነው። የፍጥረትን summary ማለት በተለይ የሰውን አሰራር እዛ ላይ detail አናይም። ሁለተኛው ላይ ምዕራፍ ጋር ስንመጣ detail ያሳይሃል እንዴት እንደመጣ። ስለዚህ እግዚአብሔር ምን አለ? ሰውን እንደ አምሳላችን እንፍጠር አለና አዳም ብሎ ሰራው ይላል። ከዛ ግን አዳም ብሎ ሰራውና ሰው ብቻውን ይሆን ዘንድ መልካም አይደለም አለና ረዳት ያስፈልጋታል ብሎ ጭቃን አብክቶ ሔዋንን አልሰራም። ይልቅስ ከራሱ አወጣት። ከራሱ አዳምን ከሰራው ከአንዱ ሰውዬ አወጣት። አየህ፣ አወጣትና ብቻውን መሆን መልካም አይደለም አለና አመጣት። እንግዲህ እግዚአብሔር አባቷ ነው። እንደ አባት እንደ ሰርጌው ይሄ ሰው ቆመዋል፣ ሙሽራ ነው። ስለዚህ የሰራትን ከራሱ አውጥቶ ያመጣትን አምጥቶ መልሶ ሰጠው። ሲሰጠው ምን አለ? እንግዲህ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ እነሱም አንድ ስጋ ይሆናሉ። እንደ አንድ ሳይሆን አንድ ስጋ ይሆናሉ። ስለዚህ ያመጣትን መለሳት። ሲመልሳት እነዚህ ይሄ አንድ የሆነው አካል ምንድነው የሚባለው? አዳም። ዘፍጥረት 5:1 ላይ ይላል እግዚአብሔር ሰውን ወንድና ሴት አድርጎ ሰራው፣ ስማቸውንም አዳም ብሎ ጠራው። ስለዚህ ይሄ የመለሳት ቦታ አንድ የመጀመሪያ የነበረው አዳም ማለት ይሄ ነው ትዳር ማለት አየህ። ስለዚህ ቅድም ለጠየቀኝ ጥያቄ እንደዚህ አይነት ለምን ተበላሸ?
እንጂ ይቅርታ ዶክተር እንጂ አሁን እንግዲህ ትዳር ማለት ወጥቶ የነበረውን ሰው መልሶ ሲሰጠው ነው እንጂ ሌላ ሰው ያልወጣ ሰው መጥቶ ቢገባ አሁን እንዳልሽው ወንድ ለወንዶች ስለተጋቡ ትዳር ይሆናል ማለት አይደለም። አንድ መሆን የሚችሉ አይደሉም።
ሊሆንም አይችልም። አዎ፣ ሊሆንም አይችልም።
እግዚአብሔር ይመስገን።
አሜን። አዎ፣ ሊሆንም አይችልም። ፊውዝ የሚያደርግ ነው ራሱ ቃሉ ራሱ የመጣው ፊውዝ ከሚለው ነው። በቃ ተመልሶ መግባት በቃ so pretty beautiful። እግዚአብሔር አንድ የነበረውን አወጣት፣ ከዛ መልሶ እንደገና አንድ አደረገው።
አሜን። ስለዚህ ዓለም ሁሉ ተስማምቶ ትዳር ቢለው የመጀመሪያውን ስዕል አይመስልም።
አይመስልም።
ልጆች ተሰብስበው ትልቅ ጭቃ ሰርተው መኪና ነው ወይም ማርቸዲስ ነው ቢሉት የአካባቢው ህጻናቶች በሙሉ ቢስማሙ መኪና
ሊሆን አይችልም። ሊሆን አይችልም። አይ አሁን ጥሩ ሀሳብ አመጣ። አሁን ለምሳሌ ልክ እንዳልከው ወንድና ወንድ ትዳር ነው ብሎ ሰው ቢታገል አንድ ነገር ማድረግ አይችሉም፣ መውለድ አይችሉም። አየህ፣ አሁን የተለያየ secular study እንደሚያሳየው አንድ ልጅ ለማደግ አባትና እናት ያስፈልገዋል። በቃ ይሄን ማንም ሊለውጠው አይችልም። ማንም ሊቀይረው አይችልም። እና እውነትህን ነው። ጭቃ ስላቦካ ሰዎች መኪና ነው ብለው ስላመኑ መኪና አይሆንም።
እግዚአብሔር ይመስገን። ወደ መጀመሪያው እንመለስና የተነሳሽበትን ራሱ ትዳር ምንድን ነው፣ የእግዚአብሔር ሀሳብ ለምን አስፈለገ ሰው ነው እያልሽ ነበርና ወደ ቀድሞ ሀሳብሽ።
እውነት ነው። ይኸውልህ እግዚአብሔር እንዲህ አየዋለሁ። መጽሐፍ ቅዱስን ሳነብ ለእኔ በግሌ በጣም የሚያስደንቀኝ ስዕል አለ። ምክንያቱም ሲጀምር እግዚአብሔር በዘላለም ሀሳቡ ነው የሚጀምረው፣ በዘላለም ሀሳቡ ነው የሚጨርሰው። እግዚአብሔር ሰው አይደለም፣ አምላክ ነው። ያ ምን ማለት ነው? እኔና አምላክን ከሚለየን አንደኛው ነገር እኔ ዛሬ ስለምለብሰው ነገር፣ ስለምበላው ነገር ሳስብ፣ እግዚአብሔር ግን የሚያየውም የሚኖረውም እንደ ሰው ይኖር ካልን የሚሰራውም ነገር በዘላለም ውስጥ ነው። ስለዚህ አዳምን ሲያመጣው እግዚአብሔር በዘላለም ሀሳብ ውስጥ ነው ያመጣው። ስለዚህ አንደኛ ቆሮንቶስ ምዕራፍ 15 ላይ የእግዚአብሔር ቃል ሲናገር አንድ ሁለት ስዕሎችን ያሳየናል። ምን ይላል? የመጀመሪያው አዳምና ሁለተኛው አዳም አይልም። የመጀመሪያው አዳምና የመጨረሻው አዳም ይለዋል። የመጨረሻው አዳም ማን ነው? ክርስቶስ። ስለዚህ አዳምን አመጣ፣ ሔዋንን አወጣት፣ መለሳት። ያ ምንድነው? የመጀመሪያው ሰርግ ነው። እንትን ውስጥ garden ውስጥ የሆነ ሰርግ ነው። ይሄኛው ሰርግ ግን የዘላለምን ሰርግ ነው የሚያሳይ፣ ለዘላለም ሊመጣ ያለውን ሰርግ የሚያሳይ፣ reflect የሚያደርግ የማንን ሰርግ? የክርስቶስና የቤተ ክርስቲያንን ሰርግ የሚያሳይ ስዕል ነው። አየህ፣ ዘላለማዊነትን ትርጉምን የያዘ ለዘላለም የሚኖርን ትዳር። የሚገርምህ ነገር ወርቅሽ፣ ትዳር ምን ያህል ስዕል እንደሆነ የሚያሳየው አንደኛው ባህሪው ምንድን ነው መሰለ? አሁን ለምሳሌ በሙሴ ዘመን አምልኮ ነበረ። ማለት እግዚአብሔር የሚመለክበት፣ መስዋዕት የሚደረግበት፣ ኃጢአት የሚሰረዝበት፣ ደም የሚፈስበት ስፍራ ሁሉ ነበረ። ስለዚህ ሰው ኃጢአት ካለ እንዲያድርግ ያኛውን እርግብ አምጣ ምናምን ይባል ነበረ። ግን ያ ነገር የዕብራዊው ጸሐፊ ሲናገር ሊመጣ ያለው ነገር ጥላ ነበር እንጂ አካሉ አልነበረም ይላል። ስለዚህ አካሉ ማን ነበር? ክርስቶስ። ክርስቶስ ሲመጣ ወደዚህ ምድር ያ ይደረግ የነበረው ስርዓት በሙሉ old ነው ተብሎ ተሰረዘ። ለምን? አካሉ መጣ። ስለዚህ የአንተና የባለቤትህ፣ የኔና የባለቤቴ ትዳር ጥላ ነው ሊመጣ ያለ የክርስቶስና የቤተክርስቲያን። ጥላነቱ እንዴት ነው? ልክ ይሄ ዘመን ሲያልቅ ጌታ ኢየሱስ ሲመጣ ቤተክርስቲያን ወደ እሷ ሲወስዳት ትዳር የሚባል ነገር ይቆማል። ለዚህ ነው ጌታ ኢየሱስን ጠየቁት ደቀ መዛሙርቶቹ አንድ ቀን ሲያስተምራቸው፣ እንግዲህ አንድ ሰው አገባ፣ ከዛ ፈታና፣ ፈታ አይደለም ሞተና ወንድሙ አገባት። ምክንያቱም የሙሴ ሕግ እንደሱ ነው የሚለው። ከዛ እንደገና እሱም ሲሞት ሌላኛው አገባት። ሰባት ወንድሞች አገቧት። መንግስተ ሰማያት ሲሄዱ የማን ናት? ጌታ ኢየሱስ ምን አለ? የለም፣ ትዳር የለም። ምክንያቱም የኛ ትዳር በምድር ላይ ያለው የዛን የሚመጣ ያለውን glorious የሆነ የክርስቶስና የቤተክርስቲያንን ትዳር የሚያሳይ ስዕል እንጂ ዘላለማዊ አይደለም።
አሜን። እግዚአብሔር ይመስገን። ስለዚህ የሰይጣንም ዋናው ዓላማ በምድር ያለውን የጻድቃንን ትዳር ሲመታ መምታት የሚፈልገው ትልቅ ነገር አለ ማለት ነው። እስኪ ስለሱ ትንሽ ተናገሪ። ሰዎች ትዳራቸውን እንደ መኪናቸው፣ ቅድም እንዳልሽ ወይ ከመኪናቸው ወይም እንደ ቤታቸው የሚያዩት ነው። ግን ትዳራቸው ከመኪናቸውም ከቤታቸውም ከዚህ ዓለምም የዘለቀ ደግሞም የሚወክለው የከበረ ነገር አለው። ይህን ባለማስተዋል ነው እና የሰይጣንንም ይህን ሀሳብ ሰዎችም ደግሞ ምን ማድረግ እንዳለባቸው ትንሽ ብትናገር።
የጠየቀኝ ጥያቄ ትንፋሽ የሚያስቋርጥ ነው። ምክንያቱም ብዙ ነገር በአንድ ጊዜ በአፌ ቢወጣ ደስ ባለኝ። እውነት ነው የምልህ፣ ሺህ አንደበት ቢኖረኝ የሚለው ቃል አሁን አሁን ነው ይገባኝ የጀመረው። ምክንያቱም አሁን የጠየቀኝ ጥያቄ ሺህ አንደበት ቢኖረኝ ሺህ አንደበቴን በሙሉ ቢያወሩ ቢናገሩት ደስ ይለኝ ነበረ። እውነት ነው። አየህ፣ ይሄ የሚታየው ሊመጣ ያለው glorious የሆነ ስዕል ለሰይጣን በጣም የሚያናድደው፣ በጣም የሚያበሳጨው ነገር ነው። ስለዚህ counseling ላይ አንዳንድ ጊዜ ይገጥመኛል። በቃ እሱ አታስደስተኝም፣ እሱ አያስደስተኝም ሲሉ የምሰማው ምንድን ነው? ትዳር መደሰቻ ስፍራ ነው ማለት ነው። አየህ፣ ስለዚህ ካልተመቸኝ መኖር አልችልም። የማይስማማኝ ከሆነ በቃ አልፈልገውም። ከእኛ ያለፈ ነገር ያለው ነገር ነው። ከእኔና ከባለቤቴ ማንነት ከምቾታችን ያለፈ መልእክት ያለው ነገር ነው። እንዲያውም አንዳንድ ሰዎች ሲያስቀምጡት እኔም በእውነት በሙሉ ልቤ የምስማማው ወንጌል ነው። ወንጌል ነው የምንሰብከው በትዳራችን ወንጌል፣ በወንጌል ውስጥ በዛ ሀሳብ ውስጥ በእግዚአብሔር ቃል ኪዳን ውስጥ ጸንቶ መቆም ራሱ ወንጌል ነው። ያለፈው ጊዜ አንድ ሰው ምን ሲል አየ፣ ከተጋቡ 45 ዓመት ሆናቸው፣ ከተጋቡ 60 ዓመት ሆናቸው የተባለ ሰው እነዚሁና ሲባል ምንድን ነው መጀመሪያ የሚመጣልን? ማጨብጨብ፣ ማመስገን። Wow፣ 65 ዓመት አብራችሁ ኖራችሁ። እኔ ባለቤት እናትና አባቴ ይገርምሃል ከተጋቡ አሁን 54ኛ ዓመታቸው ላይ ናቸው። በጣም ደስ የሚያስደንቅ ነው። ግን አንድ ሰው ቢመጣ ይሄ ሰውዬ ይገርምሃል ሶስቴ ፈቶ አራተኛ ትዳሩ ላይ ነው፣ wow ጎበዝ፣ ማንም አይልም።
እንኳን እኔ እናንተ የክርስቶስን ቃል የበላን እንትን ያልን የጠጣን የቀመስን ማንም በዓለም እንኳን ያለ ኃጢአት ጎበዝ ነህ፣ አምስት ሴት ፈትሃል፣ wow የሚያስደንቅ አይልም። ምክንያቱም ስዕሉ አይደለም። ስለዚህ ሰይጣን የሰዎችን ትዳር ሲያይ የሚያየው እኔና አንተ ድንገት ላናየው የምንችለው የክርስቶስና የቤተክርስቲያን መምጣት ነው። በዛ ውስጥ ደግሞ የሚያስደንቀ ነገር በትዳር ውስጥ የሚወለዱ ልጆችን ትውልድን ሰይጣን የሚያገኘው የእኛን ትዳር በመበተን ነው። በጣም ቀላል ነው። ይገርምሃል። የተፋቱ ሰው ልጆችን፣ የተፋቱ ባልና ሚስቶችን ልጆች በ study ም በጣም የሚያሳዝን study result ኦች ይሰማሉ። እስር ቤት የመውደቃቸው chance high ነው። ትዳር ውስጥ ቢገቡ ትዳራቸውን የመፍታታቸው chance high ነው። ብዙ ጊዜ የ emotional mental health የላቸውም። አንዳንድ ጊዜ confidence የላቸውም። በራሳቸው መተማመን self esteem የሚባል ነገር አለ። በእሱ ነገር ሁሉ የላቸውም። ያ ሁሉ የሚመጣው ምንድን ነው? አንዳንድ ሳይኮሎጂስቶች እንዲያውም የሚሉት የእናትና የአባት አንድ ላይ መሆን ለአይምሮ፣ ለልጅ አይምሮ life is okay የሚል ነገር ይሰጣል። ስለዚህ እግዚአብሔር ላዘጋጀላቸው ነገር መንጠርና መሄድ ይችላሉ።
ስለዚህ ጠላት ሌላ ደግሞ የሚመጣው አሁን ቅድም ያልሽው ትልቁን የእግዚአብሔርን ስዕል ማለት ነው። አሁን አንዳንድ ጊዜ ፕሬዚዳንቶችን ከፍተኛ ጥበቃ ስለሚደረግላቸው ጠላት ማጥቃት ወይም ማገት ከፈለገ ዘመድ ያግታል።
ልክ ነው።
ሩቅ ቦታ ያለ ዘመድ ማለት ዋናውን ፕሬዚዳንት ነው attack ማድረግ የሚፈልገው።
ልክ ነው።
ስለዚህ ጌታን attack ማድረግ ሲፈልግ ቅዱሳንን attack ያደርጋል።
ልክ ነው።
ቀጥሎ ደግሞ አሁን ሁለተኛ እያልሽ ያለው ትውልድን ደግሞ attack ያደርጋል። በዚህ ምክንያት ትዳር ትውልድ እንዲሆናል እና ስትነሺ ሁሉ እውቀት ከማጣት የተነሳ ነው ብለሻል። ሊያገቡ እንደው ለሚዘጋጁ አሁን ኢትዮጵያ ውስጥ ከጥቂት ወር በኋላ አሁንም የጋብቻ ወር እየሆነ ነው፣ ብዙ የሚዘጋጁ አሉና ሊያውቁ ይገባል የምትይውን ነገር እስኪ ንገሪያቸው።
እሱ በጣም ከባድ ጥያቄ ይመስለኛል። በጣም ሰፊ ነው። እኛ በቤተክርስቲያናችን እናስተምራለን። አሁንም እያስተማርን ነው። በጣም የተወደዱ ወደ 13 የሚጋቡ ሙሽሮች እያስተማርን ነው። እንዴት ደስ ይላል መሰለህ ወርቅሽ፣ እነሱ ላይ እነዚህ ገና ያል እንጭጭ ላይ በቃ invest ማድረግ።
ነጭ ወረቀት ላይ።
አዎ በቃ እና ችግኝ ማሳደግ እንዴት ደስ ይላል። ትልቅ ዛፍ በቃ አልቆረጥ ብሎ ምን ታደርገዋለህ? ገባ? ችግኝ ላይ ግን invest ማድረግ ደስ ይላል። Fertilizer ማድረግ፣ ውሃ ማጠጣት ደስ ይላል። እና በጣም ደስ ብሎ ነው የምናገለግለው እነዚህን ሰዎች። እና ትልቅ የምመክረው ታዲያ ለምሳሌ ቤተክርስቲያናችሁ ውስጥ ትምህርት መሰጠት አለበት ብዬ አምናለሁ። አሁን በቅርቡም ከብዙ እንደተማርኩት ኢትዮጵያ ሄጄ ነበረ። ብዙ ቤተክርስቲያኖች ትምህርት ጀምረዋል። ስለዚህ ትምህርት ያለበት ቦታ ሄዱ። ለምሳሌ ቤተክርስቲያናችሁ ድንገት ቦታ የማይሰጡ ከሆነ ለእንዲህ አይነት ነገር ወይም በአንድ ሳምንት ወይም በአንድ ቀን ነው የምናስተምረው የሚሉ ከሆነ ፓስተራችሁን ነግራችሁ ሰፋ ያለ ትምህርት የሚሰጥበት ቦታ ሄዳችሁ ትዳር ምን ማለት ነው? የእግዚአብሔር ሀሳብ ነው። የእግዚአብሔር ሀሳብ ነው። ትዳር ምን ማለት ነው? ራሱ የእግዚአብሔር ቃል ምን ይላል? ሚስት ምን ማለት ነው? ባል ምን ማለት ነው? የሚለውን አውቆና ተረድቶ ለዛ ነገር ራስን ለመስጠት ወስኖ በሰዎች፣ በቤተክርስቲያን፣ በቤተ ዘመድ፣ በምስክርነት፣ በብዙ counseling መሄድ አለባቸው ብዬ ነው የማምነው። ምንም ጥያቄ የለውም እሱ።
እግዚአብሔር ይመስገን። ያው በሰፊው ወደዛ እንሄዳለን ጊዜ እንደተረፈን። እንግዲህ አንቺ በዚህ ዙሪያ ለማገልገል እግዚአብሔር በሰጠሽ ጸጋ ስራሽን ብዙ ሰው ከብዙ ዘመን በኋላ የሚደርስበትን ስራሽን ጥለሽ አገልግሎት ጀምረሻል። ሙሉ ጊዜሽን ሰጥተሻል። እግዚአብሔር ይመስገን። የሙሉ ጊዜ ብቻ ሳይሆን የሙሉ ሕይወት ይጠበቅብናል።
አሜን።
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 እስኪ አሁን የምታገለጊው ትዳርን ነው በአጠቃላይ ብለናል። ግን ከትዳር ውስጥ ደግሞ ለየት ባለ መንገድ የምታገለጊው አገልግሎት አለ። ምንድን ነው የምታገለጊው አንቺ?
እኔ አገልግሎቴ ስሙ ራሱ Appeal for Purity ይባላል። ለአንዳንድ ሰው ምን ማለት ነው Appeal for Purity የሚል አንዳንድ ጥያቄ አለ። ስለዚህ እዚህ መናገር እፈልጋለሁ እሱን።
ጥሩ ነው።
Appeal ምን ማለት ነው መሰለ በእንግሊዝኛው? አሁን ለምሳሌ ፍርድ ቤት አንድ ሰው ይሄድና ይፈረድበታል። ይሄ ሰው ለሰራው crime እንዲህ መደረግ አለበት ወይም እንበል 10 ዓመት ይታሰር ይባላል። ከዛ ግን አንዳንድ lawyer ኦች case ኡን ያዩና no፣ እኛ የተሻለ evidence አለን፣ ይሄ ሰው 10 ዓመት መታሰር የለበትም፣ እንደገና case ኡ ይታይ፣ case ኡ ይታይ ማለት ነው appeal ማለት።
ይግባኝ ይባላል በአማርኛ።
በአማርኛ። አየህ?
እግዚአብሔር ይመስገን። ስለዚህ ይግባኝ እየጠየቅሽ ነው ለቀደመው ቅድስና ማለት ነው።
አዎ፣ ግን የኔ አገልግሎት እንደዚህ ብዬ define ባደረገው ደስ ይለኛል። ቤተ ክርስቲያን ይሄ ነው ኑሮ ብላ ወስናለች። ወንድና ሴት ከትዳር በፊት ሴክስ ማድረጋቸው ወይም የወንድና የሴት ግንኙነት ማድረጋቸው ሁሉ ሰው ስለሚያደርገው በቃ አንጠይቅ የሚለው ላይ ወስናለች። መከልከል አይቻልም። በቃ የደረስንበት generation እዚህ ላይ ነው የሚል ላይ ደርሳለች። ስለዚህ ይሄ አገልግሎት Appeal for Purity appeal ያደርጋል። No፣ ቁጭ ያላችሁበት ውሳኔ ትክክል አይደለም፣ የእግዚአብሔር ቃል evidence አለ ይላል። ስለዚህ ለዛ evidence የሚሰጥ ነው Appeal for Purity።
እግዚአብሔር ይመስገን። ስለዚህ ለቅድስና ጥሪ እንደው በሚገባ መንገድ ዶክተር መስከረም የምታገለግለው Appeal for Purity ለቅድስና ትውልዱን፣ ለቅድስና ቤተ ክርስቲያንን እንደገና ትጠራለች ማለት ይቻላል። እና ይሄ ትልቅ ነጥብ ነው። እንግዲህ እስኪ ቅድስና ከማግባት በፊት፣ ከማግባት በኋላ እስኪ ነጥለን እንየው። እንደገና በሚቀጥለው ሳምንት እንመለሳለን። ጥቂት በሚቀሩን ደቂቃዎች ቅድስና ሲጎድል ትዳር ምን ይሆናል? ትውልድ ምን ይሆናል?
መጀመሪያ እዛ ጋር ከመሄዴ በፊት ወርቅሽ፣ sexual ቅድስና የሚጠቅመው sexually የተቀደሰን ሰው ነው። ያ ምን ማለት ነው? በተቃራኒው የሚጎዳው ያንኑ ራሱን ሰው ነው። አየህ፣ ብዙ ጊዜ የሚመስለን ያለመቀደስ፣ አሁን ለምሳሌ ቅድም ያነሳኸው ሰው ሳይጋባ በ sexual ኃጢአት ውስጥ ሲገባ የእግዚአብሔር ቃል ሲናገር አንደኛ ቆሮንቶስ ምዕራፍ 6:18 ላይ ዝሙትን ሽሹ፣ ሁሉ ኃጢአት ከሰውነት ውጪ ይሰራል፣ ዝሙት ግን በሰውነት ላይ ይሰራል ይላል። አየህ፣ ሰው የሚሰራው ኃጢአቱን በሰውነቱ ላይ ነው፣ የሚያጭደውም በዛው በሰውነቱ ላይ ነው። አየህ፣ ስለዚህ አገባና አላገባ ሳይሆን መከራው የሚመጣው በዛው ሰው ላይ ነው። ግን በትዳር ውስጥ ያለው ትንሽ ለየት ይላል። ምክንያቱም የትውልድ ጥሪ እዛ ውስጥ ነው ያለው። እግዚአብሔር ምን ይፈልጋል? ዘርህን ይፈልጋል ይላል ማለካይ ላይ። እዛ ላይ ከሆነ እዛ ውስጥ ዘር አለ፣ የባልና የሚስት ውስጥ ትውልድ አለ። አየህ፣ ስለዚህ የዛ ያለመቀደስ፣ በትዳር ውስጥ ያለመቀደስ መልክ ትንሽ consequence ኡ ወይም የኃጢአቱ ውጤት መዘዝ የሚያመጣው በትውልድ ላይ ይሆናል። አየህ፣ አሁን ለምሳሌ ብዙ አሁን ቤተክርስቲያንን እየዋጣት ያለ ነገር አንደኛው ምንድን ነው? የባል በ porn addiction ውስጥ መወሰድ ነው። እና አሁን ለምሳሌ የሚገርም ነገር ብዙ ሰዎች የወንድ ብቻ ይመስላቸዋል። የወንድ ብቻ ችግር አይደለም። አሁን ቁጥሩ እየጨመረ ነው። የሴቶችም ህጻናት ሁለት ወይ ሶስት ህጻናት ሴቶች ልጆችን ይዘው፣ ሴቶች አይደለም፣ ሶስት ህጻናት ልጆችን ሲያሳድጉ ባልም ስራ ይሰራ፣ ሁለት ወይ ሶስት ስራ ደክሞት ይመጣል። በባልና በሚስት መለያየት ይመጣል፣ ሳያስቡት ሳያውቁት ማለት ነው። በዛ ውስጥ ሴት ልጅ depressed ስትሆን፣ down ስትሆን ውስጧን ለማስደሰት ወይ ውስጧን ለማጽናናት ጉግል ስታደርግ፣ ዩቲዩብ፣ በዛ ውስጥ የ porn ነገር ይመጣል። እና በዛ addiction ውስጥ ሰዎች ሲያዙ የሚደንቅህ ነገር ቅድም እንዳልኩት በሰውነታቸው ላይ ከሚቀበሉት መከራ ያለፈ ወደ ትውልድ የሚያልፍን ነገር ይዞ ይመጣል። ስለዚህ በግሉ single ሆኖ ከሚያደርገው ኃጢአት በትዳር ውስጥ የሚያደርገው ውጤቱ በጣም የሚያመጣው መዘዝ በጣም አስከፊ ነው። ቁምም ብትለው የማይቆም ነው።
ገባኝ። እንደው አንቺ ኢትዮጵያም የሄድሽ ታገለግያለሽ እና ምን ያህል ታነጻጽሪዋለሽ? አሁን እዚህ ቴክኖሎጂውም ለዚህ ኃጢአት መብዛት በጣም ምቹ ሁኔታ ይፈጥራል። ሀገራችንም በዚህ ደረጃ እየተጠቃች ነው ትያለሽ። ሌሎችስ ቅዱሳንን የሚያረክሱ ኃጢአቶች ከጋብቻም በፊት ይሁን በኋላ ልክ አሁን porn እንዳልሽው ምን ምንድን ናቸው?
አሁን እንዳልኩ ገና ከመጣሁ ከኢትዮጵያ ትንሽ ቀናቴ ነው እና የዛሬ ዓመት ሄጄ አገልግዬ ነው የመጣሁት። በሚያስደንቅህ ሁኔታ ወርቅሽ፣ ቤተክርስቲያን አንድ አይነት ደረጃ ያለች ትመስለኛለች። በተለይ ይሄ sexual immorality ን በተመለከተ፣ ለምሳሌ እንዳነሳሁት የ porn addiction ን በተመለከተ አንድ አይነት ስዕል ላይ፣ አንድ አይነት ደረጃ ላይ ናት ያለችው። ኢትዮጵያ ኑር የትም ኑር። ምክንያቱም አሁን የትም ቦታ mobile phone የማታይበት ቦታ የለም። ስለዚህ ኢንተርኔት መሆኑ አይደለም። በአንድ ጊዜ አንድ ሰው ለምሳሌ ኢትዮጵያ ውስጥ ያየሁት አንድ ጊዜ ኢንተርኔት ለትንሽ ሰዓታት ካገኙ download ያደርጋሉ።
Okay፣ አሁን ለምሳሌ በዩኒቨርሲቲ አካባቢዎች በ counseling ላይ የሚታዩ ነገሮች፣ ባህሪዎች ታዲያ እነዚህ ናቸው። አንድ ጊዜ library ውስጥ ይገባሉ ወይ አንድ ቦታ ኢንተርኔት የሚያገኙበት ቦታ ይገቡና በብዙ ሺህ የሆነ folder ኦችን download ያደርጋሉ፣ የ porn ቪዲዮዎችን። ያ እንዴት አየዋለሁ መሰለ? እንደሚተላለፍ በሽታ ነው። ምክንያቱም በአንድ ቦታ አይቀርም፣ አይቆይም። እና አሜሪካን ያየሁት የ porn problem እና ኢትዮጵያ ያየሁት የ porn problem ብዙም ልዩነት የለውም።
ይሄ እንግዲህ በቤተ ክርስቲያንም ነው።
በቤተ ክርስቲያን ነው የማወራው። በቤተ ክርስቲያን ውስጥ ነው የማወራው። ድንገት ኢትዮጵያና አሜሪካን ውስጥ ልዩነት ያየሽው አንደኛው ምንድን ነው ብትለኝ፣ አሜሪካን ውስጥ ያየሁት tendency ፍርሃት የለም። Independent ነኝ፣ ማንም ስለ እኔ አያገባውም፣ እኔን አይጠይቅም፣ ቤተክርስቲያን እንደ ልቤ ነው የማገለግለው፣ ማንም አያገባውም የሚል ትንሽ ያልተዋረደ መንፈስ አያለሁኝ። ኢትዮጵያ ውስጥ እንደሱ አይነት tendency አለ፣ ግን በአሜሪካን ውስጥ እንዳየሁት የከፋ አይደለም ብዬ አስባለሁ።
እግዚአብሔር ይመስገን። እንግዲህ ችግሩን ብቻ አይደለም የምንነጋገረው። በሚቀጥለው ሳምንት ወደ መፍትሄው፣ አንቺ ደግሞ የመፍትሄው አካል ስለሆንሽ እግዚአብሔርን በጣም እናመሰግናለን። አንደኛ ችግርን ለማቃለል ችግሩን ማመን የመጀመሪያው ውሳኔ ነው እና በዚህ ውስጥ ብዙ እንደምታገለግይ ያውቃለሁ። በተለይ በፌስቡክ እና በ web page ሽ። እስኪ ለወገኖቻችን ፌስቡክ ለሚጠቀሙ አድራሻውን አስተዋውቂያቸው እና በዚሁ ተሰናብተን ለሚቀጥለው ሳምንት በዚሁ እንመለሳለን።
እሺ፣ ፌስቡኬ facebook.com/appealforpurity ብትሉ የፌስቡክ page ማግኘት ትችላላችሁ። እግዚአብሔር ፈቅዶና ረድቶን ከ340 በላይ article ኦች post አድርጌያለሁ። ከርዕሳቸው በሙሉ ሁሉም ትንሽ ታሪክ የሚመስሉ ወይ ትንሽ የሚያስቁ ታሪክ የሚመስሉ ነገሮች የሚያወሩ እንኳን ቢመስሉ ዞሮ ዞሮ ወደዛ topic ይሄዳሉ። ስለዚህ ያንን invite አደርጋችኋለሁ። ፌስቡክ ካላችሁ like በማድረግ ይህን ministry support ብታደርጉ በጣም መልካም ነው። ሌላ ደግሞ ዩቲዩብ ማየት የምትፈልጉ ደግሞ ሰዎች ካላችሁ youtube.com/appealforpurity ብትሉ ዩቲዩብ account ኣችንን ታገኛላችሁ። እሱንም subscribe በማድረግ support እንድታደርጉን በዚሁ እንጠይቃለን። እንደገና ደግሞ ሌላ social media ያለ twitter.com/appealforpurity፣ እዛ ላይም በጣም ቆንጆ ቆንጆ መልእክቶች ትዊት ይደረጋሉ። ሌላ ደግሞ of course website አለን፣ appealforpurity.org ብትሄዱ ታገኙናላችሁ። Website ላይ አሁን ለምሳሌ ፌስቡክ ከሌላችሁ ወይም ደግሞ አንዳንድ ሰዎች እንደሚሉኝ ፌስቡክ ላይ regular አይደለሁም የምትሉ ሰዎች ካላችሁ፣ ግን የ Appeal for Purity ን መልእክት በየጊዜው ማግኘት ፈልጋለሁ ካላችሁ website ኣችን ላይ ሄዳችሁ subscribe ማድረግ ትችላላችሁ። ኢሜይላችሁን ብቻ box አለች on your left hand corner፣ እዛ ላይ ኢሜይላችሁን አድራሻ ብታስገቡ everyday በኢሜይላችሁ የፌስቡካችን message ወደ እናንተ ይመጣል።
አሜን። እግዚአብሔር ይመስገን። በ screen ኑም ላይ በምታዩት አድራሻ appealforpurity.org መጠቀም ትችላላችሁ። ስለተከታተላችሁን ጌታ ይባርካችሁ እንላለን። በሚቀጥለው ሳምንት በተለይ በመፍትሄዎቹ ዙሪያ የዚህን አገልግሎትም ደግሞ እግዚአብሔር ምን ደረጃ እንዳደረሰው፣ በዚህም ዙሪያ ለቤተ ክርስቲያን ምን ያህል ድጋፍ ደግሞ ጌታ በአንቺ በኩል በቤትሽ በኩል እያደረገ እንዳለ እንቀጥላለን። እግዚአብሔር ይባርክሽ።
አሜን።
እግዚአብሔር ይባርካችሁ። መልካም ሳምንት።